ነገር ስለ ንጽህናዬ ማለት ነው።
ነጁዬ ነጁዬ፣ ይኸው አንድ ነገር ልንገርሽ። እኔ እንዴትነት ማን ነው ከታይ ካጠፋ አጠፋሽ ትሉኛላችሁ። ነጃት እዚህ ጋር comment ላይ የሚጠሉሽ የተወሰኑ ሰዎች ሊኖሩ ይችላሉ። አብዛኛው ግን የሚወድሽና የሚያዝንልሽ አበሻ አለ። ስለዚህ አንቺ የሚወድሽን ተከታይ ነጁዬ፣ ስወድሽ ወላሂ የሚወድሽን comment፣ ጥሩውን comment ተከታይ። በቃ አሁን እዚህ ሰዎች ይኸው ልንገርሽ።
እኔ خلاص እንደ አንድ እንደተው የኔ እሺ ቆሻ በቃ ምንም ናት ብላችሁ ምንም የኔን የውስጤን ካልተረዳችሁኝ please እንደ አንድ ስደተኛ እህታችሁ ተውኝ፣ በቃ ተውኝ። ይሄው ኢጃዛ ቤት የሚያስጠጋኝ አጥቼ ወድቄ ነው ያለሁትኝ። ስራ ቦታም ስሄድ እስር ቤት ናት እያሉ ለአረቦች እየተናገሩ እያስበረሩኝ ነው። እስኪ መጨረሻ ምን ይሆን? እኔ አላህዬ በቃ ፈተናሽ እና ስቃይሽ በቃሽ የማይለኝ ለምን እንደሆነ አላውቅም።
ይልሻል ነጃት፣ አንቺ ታጋሽ ነሽ፣ አንቺ ጎበዝ ነሽ፣ ጠንክሪ፣ አሁንም በርቺ።
አላህ ከሱ መጥቶ ሩሄን ወስዶ ቢያሳርፋት እውነት እንደ ወላሂ ላዝም ደስ ነው የሚለኝ። እንደው ከሱ መጥቶ ሩሄን ቢወስዳትና ቢያሳርፋትኝ ራሴን ባጠፋ ስንት ጠላት አለኝ። ያቺ ምስኪን እናቴን እያስታወስኩ እንጂ እኔ ራሱ በቃ በአይምሮዬ ላይ የሚመላለሰው ራሴን አጥቼ ለምን አልገላገልም? በቃኝ በቃ።
No, no, no፣ እዩ ነጃት፣ እንደዚህ ወደኋላ ለምን ትመለሻለሽ? ለምን ውድቀትሽን ታሳያለሽ? ነጃት እንደዚህ አትሁኚ። ውድቀትሽን ለምንድን ነው የምታሳዩ? ማን ደስ እንዲለው ነው እንደዚህ የምትይው እንዴ? ለምን?
ሰላም ሰላም፣ እንዴት ናችሁ? ነጁዬ እንዴት ነሽ?
ሰላም ሀዊ፣ እንዴት ነሽ?
Okay፣ እንግዲህ እንደ አንድ እህት ምከሩኝ ባጠፋ ምናምን ብለሻል አይደለ? ሰው አሁን ጸጥ ብለሽ ነው የምትሰሚው። በመጀመሪያ ደረጃ አንቺ ተረጋጊ። ያን ሁላ መከራ አልፈሽ አሁን የምትፈልጊ ቦታ ነው ያለሽው። አንገትሽን ደፍተሽ እንትን ማለት በቃ ከማንም ጋር ለመነጋገር የሚጠሉሽን ሳይሆን የሚወዱሽን ነው ማየት ያለብሽ። ገባሽ? የሚጠላሽ already ይጠላሻል። የሚወዱሽ ደግሞ ብዙ አሉ። ለአንቺ የሚያዝኑ፣ ለአንቺ የሚቆረቆሩ፣ እነሱን ለምን አታይም? መጥፎ ነገሮችን አትይ። ይሄን ያክል ደግሞ
አረብ ቤት እንኳ ገብቼ ስራ መስራት እኮ አልቻልኩም። ይሄ ወይ አረብ ቤት ገብቼ ስራ መስራት ካልቻለሁኝ የኔ ሳውዲ አረቢያ መምጣት ምንድነው ትርጉሙ? ንገረኝ እስኪ። Social media ላይ ቁጭ ብዬ መለመን፣ አሁንማ ቁጭ ብዬ የምለምንበት ቤት ራሱ አላገኘውም። ይኸው ጓደኛዬ ራሱ በእኔ ስንቶቹ ጋር እየተዋጋ ጓደኛዬ ራሱ ጓደኛዬ የኔ የምላት ራሱ አልቻለችም። በቃ እስፋልት ላይ ሻራ ላይ ነው ያመሸሁትኝ። ሾርጣ ከያዘኝ የያዘኝ ብዬ ማለት ነው።
እኮ አንቺ ራስሽን አረጋጊና በቃ የበፊቱን ነጃት ለማምጣት ጥሩ ህይወት እንዲኖርሽ ሚዲያውም ይሄን ያክል ተጽዕኖ የሚፈጥር ከሆነ
እና በኋላ በጣም የማምነው ልጅ ነበረ። ደወልኩለትኝ። ከዛ መጥቶ ወሰደኝ የሆነች ልጅ ጋር። ሁለቶቹ ጎጃሚዎች ናቸው፣ አንዷ ወለየዎች ናቸው። ጎጃሚዎቹ ፈገግ ብለው ሰላም አሉት። ወለየዋ ግን ፊቷ በጣም ከባድ ያስፈራ ነበር። ከዚያም በኋላ እንዲህ ወንድሜ ምን ውስጥ ነው ያመጣኝ? እባክህን እኔ እንደዚህማ አልችልም ምናምን ነገር አልፈልግም፣ በቃ ወጥቼ ከተያዝኩም ልያዝ አለውኝና ከዛ ወጣሁኝ ከቤት። ከዛም በኋላ text ታደርግለታለች ልጅቷ ማለት ነው ለልጁ፣ አንተ ከዚች ከርካሽ ጋር ደግሞ ምን ልታደርግ ነው ምናምን ነገር ትለዋለች። ምንድነው የምትሄጂው ለየው ስለው አላሳይሽም አለኝ። ወላሂ ስልኩን ንጥቅ አድርጌ ባየው እች ርካሽ ጋር፣ እች ቆሻሻ ጋር ደግሞ እች ጋር ምናምን ብላ text አድርጋለታለች። እኔ ወላሂ ላዚም ቀሰመን ብል አልጋ ቤት ነዋ የወሰድካትኝ እዚህ ስላልተመቸህ ምናምን ነገር ብላ ጻፈችለትኝ። እኔ ፊቷ ስላልተመቸኝ በቃ እኔ የሰው ልጅ ፊቱ ሲገርፈኝ አልችልም።
እኔን እንደ ባለጌ ነው የሚቆጥሩኝ። በዚሁ አጋጣሚ እኔ የራሴ የሆነ ችግር አለብኝ።
አንቺ ደግሞ ባለጌ እንዳልሆንሽ ጨዋ ሴት እንደሆንሽ ራስሽ ነሽ እኮ ማሳየት ያለብሽ። እዚህ ጋር እኮ ማልቀሱ እኮ ለአንቺ ማንም ሚዲያ ላይ ነጃት አለቀሰች፣ ነጃት እንደዚህ ሆነች፣ ነጃት እንደዚህ ተናገረች ነው እንጂ የሚሉት ማንም እንትን በድሮ ማንነትሽ የሚለካሽ ካለ ይለካሽ። አንቺ ጥሩ ሰዎች አሉ። አዲሷን ነጃትን ማሳየት ነው ያለብሽ። በቃ ስራሽን እየሰራሽ የተሻለ ነገር ነገ ይገጥምሻል። ነጅ ሁሌ እኮ ህይወት በእንደዚህ
ይኸውዬ ስራ መስራት አልቻለሁኝም እያልኩሽ እኮ ነው። ስራ መስራት መቼም እዚህ ሳውዲ ስትኖሪ በቃ ትገናኛለሽ። አበሻ የሌለበት ጀማአ የለም። ከአበሻ ጋር ትገናኛለሽ። አበሻ እኮ ነች አሳልፋ የሰጠችኝ አብራ። በፊትም እኔ አማራ አማራ ስለሆነች ብቻ አመንኳትኝ። ከዚያም በኋላ አሳልፋ ሰጠችኝ። በፊትም ቢሆን ማለት ነው location እኮ ዝም ብለው እኮ መጥቶ አልያዙኝም። ይወዬ location የተልኮላቸው እኮ ነው። አማራ ስለሆነች ብቻ አመንኳትኝ። እችም አማራ ነች የወለንጋ ልጅ ናትና አመንኳትኝ። እንደዚህ አላስጠነቀቅኳትም እንኳ ራሱ ግን ውስጤ እየፈራ ነበረ። ስሚ ነጃ ቲክቶክ ትጠቀማለኝ እንዴ ብለው እንኳ ቢጠይቁሽ አትጠቀምም ብዬ ልላት እያለሁኝ አይ ብትጠይቃትም مستحيل እንደዚህ ብላ ልትጠይቃት ልትነግራት ብዬ ዝም አልኩኝ። በኋላ ላይ ከዛም በኋላ ቲክቶክ እንዳለኝ እንደነገረቻቸው ስሚኝማ እቺ ሴትዮ እኮ በጣም እየተፈታተነችኝ ነው ስላትኝ፣ እንዴ ቲክቶክ እኮ ትጠቀማለኝ እንዴ ብላ ስትለኝ አዎ ብዬ አልኳት አለችኝ። ትላንትና ደግሞ ሴትዬ እንኳንም ቲክቶክ ትጠቀሚያለሽ ስትለኝ እኔ አዎ እጠቀማለሁ፣ live ላይ ግን እንዳትገቢ ካልሽኝ ሰዓት ጀምሬ እኔ ገብቼ አላቅም ስላት አንቺ ውሸታም ከዚህም በፊት እኮ እስር ቤት እንደነበርሽ ነግራኛለች አለችኝ። ከዛ
አንቺ ደግሞ ምን መሰለሽ ነጁ፣ ሰውን አትመኝ። ከትናንትናው ህይወትሽ ለምንድን ነው የማትማሪው? ሰውን አትመኝ። ጓደኛ ምን ይሰራልሻል? ለአንቺ ጓደኛሽ ምንሽ ፈጣሪና ፈጣሪሽ ብቻ ነው። አምነሽ የመጣሽ ፈጣሪ ነው።
እኔ ማለትም ሰው አለኝ እያልኩ እኮ አይደለም። ይኸውዬ ግን ምን ላድርግ? እኔ ወዴት ልሂድ? የማን ያለክ ልበል? በሰው
ይኸው ይገባሻል። እች ልጅ ጋር የተገናኙት ስራ ቦታ ነው። ገብቶሻል?
ለሰው ልጅ እኮ በሽታውም ሰው ቢሆን መድኃኒቱም እኮ ሰው ነው። ይኸው ያለ ሰው እኮ አንቺ ባዶ ነሽ። ያለ ሰው እኮ አንቺ ማንም አይደለሽም። ምን ሆነሽ ነው?
እሺ በቃ ነጁ አታልቅሺ፣ አታልቅሺ ውዴ። በምትፈልጊው ነገር እንረዳሻለን። አይዞሽ።
እኔ ምንም ማንም ሰው እንድረዳኝ አልፈልግም። ግን እባካችሁን እባካችሁን ስራ ቦታ ከተገናኘን እናንተ ከኔ ጋር ችግር ካለባችሁ መታችሁ ችግራችሁ ከኔ ጋር ተዋጡ። ለአረቦች ግን እስር ቤት ናት እያላችሁ አትናገሩብኝ please። እዚህ ሀገር እስር ቤት ማለት ነውር ነው። በአረቦች እኮ ነውር ነው። ባሎቻቸው ራሱ ለስንት ዓመት ስታሰሩ መቼ የሚስቶቻቸው እህቶች፣ አጎቶ የባሎቻቸው ወንድሞች እኮ አያውቁም። ነውር እኮ ነው እዚህ ሀገር እስር ቤት። ለማንም የሚያሰራኝ የለም። ሲጀመር እስር ቤት እንደገባው ካወቅኩ ሳቁ፣ እናንተ በደንብ ሳቁ። ኢንሻአላህ بإذن الله ኢንሻአላህ እውነት እውነት እምባዬ የእውነት ከሆነች እምባዬ እሳቱና ታቃጥላችሁ፣ እሳቱና ትፋረዳችሁ። እውነቴን ነው የምላችሁ። እኔ በጣም ብዙ መጽዋዕት ከፍያለሁ። እኔ በህይወቴ በጣም ብዙ መጽዋዕት ከፈልኩኝ። እንዲህ ሞት ምን አለበት? ሞት እኮ የማይቀር ነው።
እንዲህ እኮ ያልፋል። ምን ሆነሽ ነው? ይሄ እኮ ነገ የሚያልፍ ነገር ነው። ለምንድን ነው የምትሞቺው?
ነገር ያልፋል። ከስር ያላችሁም ደግሞ የኛዎቹ በቃ ተዋት። በቃ አንዴ ነጃት ነጃት ነች አይደለም? በቃ ተዋት። ራሷን ትበል፣ ራሷን ትወጣበት፣ ስራዋን ትስራበት፣ ተዋት። አንቺም ደግሞ ብዙ እንትን ትንሽ እንደውም ሚዲያውን ወይ ደግሞ ትንሽ ቀንሰሽ ድብቅ ብትይ ራሱ ለተወሰነ ጊዜ ባይነኝ ለመሰለሽ የኛ ሰው ክፉ ነው። እንደዚህ ስታያቸው ይብስባቸዋል። ያንቺን መለወጥ የማይፈልጉ ሊኖሩ ይችላሉ ምናምን ምናምን እና በቃ ከስራ ያላችሁም ቢሆን ተፋቷት። ፍርድን የሚሰጠው ፈጣሪና ፈጣሪ ብቻ ነው። ነጃ ከጠፋሽ ፈጣሪ አይቅጣ።
እኔ ወላሂ ወላሂ አልጨነቅም። ብዙ እኔ በዚህ በ3 አመት ውስጥ ብዙ ነገሬን አጥቻለሁ። ነጃት አይደለም ለሰው ለማንም የማታለቅስ ሴት ነበረች። እዛ ቢርበኝ ቢጠማኝ ራሱ ስጡኝ ብዬ የማለምን ሴት ነበርኩኝ። ዛሬ ላይ ለማኝ ለማኝ ያለው በቃ እኔ ብዙ ነገር
አሁን አንቺን
አንቺ ለምን ታለቅሻለሽ? ነጁ
ነጃት አዳምጪ። አሁን አንቺን እየተፈታተኑሽ ያሉት ለምን እንደው ታውቂያለሽ? እንዲተውሽ commentator ኦች እንዲተውሽ ትፈልጊያለሽ? አጭር ነገር ልንገርሽ፣ እንዲተውሽ እንዲፋቱሽ ይተውሻል። እህ በይኝ ይተውሻል።
መቼ እያነበብኩ አይደለም። እኔ
No፣ commentator ኦችም ሆነ በስራ ቦታሽም እንዲፋቱሽ ከፈለግሽ እዚህ live ላይ ስትገቢ የምታወሪው ሰው ጋር የምትገቢው ሰው ጋር ምረጪ።
እውነት ከሆነ እውነት ነው። ሂዊ ይሄ ያዋጣታል። የምትገቢው ሰው ጋር እወቂ፣ አትሰዳደቢ። በቃ ቦታሽን እወቂ። ከጓደኞች ከእህቶች ጋር ተጫውተሽ ስድድ እብን ስድድሻል። ገባሽ አይደለ?
ገነነብኝ አልገነነብኝ አላህ ነው የሚያኖረኝም የሚገለኝም። ገባችሁ አይደለ? እኔ ማንንም አልፈራም። የፈለጉትን ያድርጉ። ይሄው ይዘውኛል እኮ፣ እየተበቀሉኝ እኮ ነው። እንደፈለጉ ያድርጉኝ። እውነት እኔ አላህ ፍጥሩ ከሆንኩኝ፣ እውነት እሱ ፈጥሮኝ ከሆነ፣ እውነት እሱ ከአፈርና ከውሃ አድርጎ ፈጥሮኝ ከሆነ በቃ የሆነ ነገር ያድርገኝ። በቃ የሆነ ነገር ያድርግልኝ። እኔ ማንንም አልፈራም።
ሞክሪ ሞክሪ።
ለማን ብለሽ ትያለሽ እንዴ? ልጁ እናቴ ትሙት ፊት አትስጫቸው።
ፈጣሪ እርዳኝ ብትይው ፈጣሪ ቢሆን አንቺ ራስሽን ለመቀየር እንትን ማለት አለብሽ። ገባሽ? እዚህ
አልሐምዱሊላህ አላህ እኮ ከእኔ ጋር ነው። ከዛ ከጨለማ የእኔን እድል ያላገኙት ስንቶቹ አሉ፣ የሞት ፍርድ ተፈርዶባቸው።
በቃ ተመስገን ነው ማለት ያለብሽ ነው።
የእኔን እድል አግኝተውት ያልወጡ ስንቶቹ አሉ። እኔ እነሱን እያሰብኩ ነው ራሴን የማጽናናው።
በቃ ተመስገን ፈጣሪ ብለሽ
እዛ እስር ቤት ስንት 20 ዓመት 30 ዓመት የቆዩ ሰዎች አሉ። እነሱን ሳይ ነበር ራሴን የማጽናናው።
ነጩ እኔ አሁን በአንቺ ቦታ ብሆን ምን እንደማረግ ታውቂያለሽ? ማርያም ይሄን ሁላ ፈተና እንዳየሽ ማንም ነው የሚያውቀው። እግዚአብሔር ለማንም አሉባልታ ወሬ አልሰጥም። ለማንም አዲሷን ነጃትን ለማሳየት ነው መጣር ያለብሽ። ገባሽ? ሰው እኮ ጥሩ ለመሆን ስትሞክሪ እኮ ይፈታተንሻል። በነገራችን ላይ ይሄንን ፈተና ማለፍ መቻል አለብሽ። የሰው ልጅ ለመቀየር ሲሞክር፣ ጥሩ ነገር ለመስራት ሲሞክር of course ሴጣን ይመጣና በመሀል አንቺ እንድትደክሚ፣ አንቺ እንድታለቅሽ፣ አንቺ ወደፊት ወደኋላ እንዲመልሱሽ ነው የሚያደርጉሽ ማለት ነው። ይሄ ደግሞ ሴጣን ነው። ስለዚህ ይሄንን challenge ማለፍ አለብሽ። ጠንካራ ሆነሽ ወሬ አሉባልታ አለመስማት፣ ከሌ እንደዚህ ያለች ለበጎ ነው ብለሽ ማለፍ ነው። ከስራ ወጣሻ ነገ ለአንቺ ደግሞ አላህ የተሻለ ነገር ሊሰጥሽ ይሆናል። ስለዚህ ነገሮችን የሚሰድቡሽን እንትን የሚሉሽን ንቀሽ ታያቸው። ጥሩ ጥሩ ነገሮችን ጥሩ ጥሩ ነገሮችን አንብቢ። ከጥሩ ሰዎች ጋር ዋይ፣ ሚስጥርሽን ለማንም አታካፊ። በቃ ይሄን ነገር ስታደርጊ ሰው እየለመደ እየለመደ ይመጣና ነጃት እኮ እንዲህ ናት የሚለው ይቀየራል። ስምሽን ማደስ ራስና ራስሽ
አይቀር እኔ ለእነዚህ ለሚጠሉኝ ሰዎች ቦታ የለኝም። አልሐምዱሊላህ በጣም ብዙ ከመጥፎዎች ብዙ ጥሩዎች ይበዛሉ እያልኩሽ ነው። አሉ ደግሞ በጣም የሚወዱኝ ልጆች አልሐምዱሊላህ።
ለእነሱ ስትይም ለራስሽም ስትይ ነጁዬ ማለት ነው። ለራስሽ በቃ ካለፈው ታሪክሽ አይብስም። ካለፈው ካሳለፍሽው መጥፎ ነገር አይብስም ነጁዬ። ይህን መተሐመል አያቅትሽም።
ለመቀየር መሞከር ነው ማሬ። ማንም
ይሄንን ማለፍ አያቅትሽም። የምር ከመጣሽበት ስቃይ አይበልጥም። አሁን ያለሽበት ፈተና ቢሆንም ከመጣሽበት አይብስም። ስለዚህ አንቺ እነሱ ለማናደድ ከእነሱ ተሽለሽ ተገኚ። አንቺ ልትሻይ ስትሄጂ እነሱ አንቺን ለመጣል ነው የሚሞክሩት። አንቺ ለምን ትወርቂላችኋለሽ? ለምን እጅ ትሰጫለሽ?
አረብ ቤት እየሄድኩኝ በያስ የማንንም ቆሻሻ ከመጀመሪያው እስከ መጨረሻው አፈር ድሜ እየበላው እያጸዳውኝ ወር እንኳ ሳልሞላ እንዴት ብዬ ነው እሺ መስራት የምችለው? መስራት እንኳ አልቻለውኝም እያልኳችሁ እኮ ነው እህቶች። አረብ ቤት እንኳ መስራት አልቻለውኝ።
ሰዎች አይደሉም አብረውሽ ከጎንሽ game ሲጫወቱ የሚውሉት። አንቺ ወደፊትን እንዲታይ የሚፈልጉ ሰዎች ጋር አይደለም የምትውይው ነጃት። ለአንቺ ከሚመጥንሽ ሰው ጋር አይደለም የምትውይው ነጃት። እንዴ ውድቀትሽን ለሚፈልግ ሰው አንቺ ለምን እጅ ትሰጫለሽ? ተነሺ። እጅሽ ህይወትሽ እጅሽ ላይ ነው ያለው። Remote ኡ አንቺ ጋር ነው ያለው።
ፈጣሪን እንጂ ማድረግ ያለብሽ ሰው ነው አይደለም። ለበጎ ነው።
ስራ እንኳ ፈልጎ የሚያስገባኝ
አዳምጪ። ማንም ለማንም አይሆንም። በዚህ ሰዓት ስደት ላይ መስሎሽ ነው እዚህ ጋር ስታዩ ለአንቺ ያሰበ ይመስልሻል እንጂ ህይወትሽን ማትረፍም ማዳንም የምችው በአንቺና በአንቺ ላይ ብቻ ነው። ጠንካራ ሴት መሆን ነው ያለብሽ። ሁሉንም ነገር ለበጎ ነው። ዛሬ የተሻለ ነገር ቀን እንደሚመጣ ነገ ማሳየት አለብሽ። ገባሽ? ሁሌ የሰው ድጋፍ አያስፈልግም ግዴታ። እነሱ ስራ መፈለግ አይፈልጉልሽ፣ ፈጣሪ አለ። አንቺን ፈልገሽ ጥሩ ሰዎችን ታዋቂ፣ ከጥሩ ሰዎች ጋር ተግባቢ፣ ጥሩ ነገሮችን እነዛ ሰዎችን ተከተይ። በተረፈ ግን ነገሮቹን ላይ ይቀየራሉ። ሁሌ እንደዚህ እንዳለቀሽ፣ ሁሌ እንደዚህ እንደሆንሽ እኮ አትኖሪም። ስለዚህ ተስፋሽን ፈጣሪ ላይ ነው እንጂ ማድረግ ያለብሽ ሰው ገና ለገናው ስራ ፈልጎ ያስገባኛል፣ ሰው እንደዚህ ያደርገኛል ብለሽ አትሞክሪ። በራስሽ መጣር፣ ስራዎች እንደዚህ ጥሩ ጥሩ ጓደኞችሽን የሚወዱሽን ቅረቢያቸው፣ የሚመክሩሽን ውደጃቸው፣ ከእነሱ ጋር ለመዋል ሞክሪ። በተረፈ ግን ሰው ላይ ተስፋ አታድርጊ። ዛሬ አንቺን የሆነ ነገር ቢረዳሽ ነገ ወጥቶ እንደሚያወራ፣ ነገ እኔ እንደዚህ አድርጌላት ብሎ አበሻ የሚያሰጣ ህዝብ ነው ያለው።
ሳይረዱኝ አይደል እንዴ? ስንቱን ተባልኩኝ፣ ስንቱን ተባልኩኝ።
ይሄ ስለዚህ በቃ ማን በቃ ይሁን ለበጎ ነው። ፈጣሪ ያውቃል። ከዚህ በኋላ ያኖርሽ ፈጣሪ ነው። ከዚህም በኋላ የሚያኖርሽ ፈጣሪ ነው። ድጋፍሽን በሰው ላይ አታርጊ። ድጋፍሽን በፈጣሪና በራስሽ ላይ አድርጊ። ለማን ብለሽ ነው እንባሽን የምታዘሪው እንዴ? አሁን ማን ሊያዝንልሽ ነው ለአንቺ? አሁን እዚህ ጋር ወጥተሽ ስላለቀሽ ፈጣሪ አለ። በቃ ይዞሽ ነጁዬ፣ ትርፉ record መደረግ ነው። ትርፉ ነጃትን አስለቅስናት ነው። በቃ ራስሽን ለማውጣት ሞክሪ፣ ጣሪ፣ አይዞሽ። ከተሻለ ከዛ ህይወት እንኳ አውጥቶሽ እንደ ከዛ ከበረሃ ያወጣሽን አላህ አመስግነሽ አንገትሽን ደፍተሽ መስራት ነው ያለብሽ። ሚዲያውም ደግሞ መቀነስ ከሆነ ቀንሺ። ግዴታ ቲክቶክ የመግባት ግዴታ እኮ እንትን አይደለም እኮ። ስራሽን ከገባሽ ስራሽን አንገትሽን ደፍተሽ መስራት።
ቲክቶክ ላይ ካልገባ እኔ እኮ ብቸኛ ነኝ ወይ? እኔ እኮ ማንም የለኝም። ሲያስፈልገኛል እኮ ከ social media ላይ መራቅ አልችልም።
ልንገርሽ፣ እዚህ ሀገር ልንገርሽ፣ ጓደኛ የለኝም ልንገርሽ፣ ይችን ፈተና ያላያት የለም። እኔም በበኩሌ ከማዳም ቤት ነው በጣም ብዙ መከራ፣ ለዛውም በራሴ ሰዎች። ዛሬ ላይ ግን እግዚአብሔር ይመስገን ነገሮቹ ላይ ይቀየራሉ። ዛሬ ነገ አንቺም ሰውን ታስጠቂያለሽ። ይችን ቀን ግን ማለፍ አለብሽ። ሰው እያለቀሽ ሳይሆን ለፈጣሪሽ እየጸለይሽ ጥሩ ነገር እንዲያጋጥምሽ፣ ጥሩ ስራ እንዲያጋጥምሽ ለፈጣሪሽ መጸለይ ነው እንጂ ያለብሽ እየወጣሽ አታልቅሽ። ነገም ያልፋል እኮ፣ ምን ችግር አለ?
ዛሬ እውነት ብለሻል።
ነገ ታሪክ ይሆናል ይሄ ነገር። ወይኔ እንዲህ እኮ አድርገውኝ ትይ ይሆናል። ስለዚህ ምንም ችግር የለውም። የማትፈልጊውን መሆን አለብሽ፣ ግድ ነው። አሁን ይችን ቀን ማሳለፍ አለብሽ ነገ ጥሩ ነገር ለማየት። ስለዚህ አትማረሪ፣ ተመስገን በይ።
አንቺ ኢትዮጵያ
ነገሽን አትርገሚ የኔ ቆንጆ።
ኢትዮጵያ እዚህ ሀገር እኮ ወይ ብር ከሌለሽ ወይ ሰው ከሌለሽ ከባድ እኮ ነው ህይወዬ።
እናውቀዋለን። በረንዳ ማድሬ አውቃለሁ። የአረብ ሀገር ላይ በእናትሽ አንድ ብር ከሌለሽ ማንም አያስጠጋሽም።
ሁላችንም እንደዚህ እኮ ነን ማሬ። ይችን ቀን እኮ ይችን ቀን በቃ ማለፍ እንዴ
ቀን እለፊያት ይታለፋል። ታሪክ ሆኖ ታወሪያለሽ። አንቺም ትሰበስቢያለሽ። ብቻሽን ተከራይተሽ የምታስጠጊ ሰው ትሆኛለሽ እኮ። በረንዳ ያላደረ የለም። እኔ አድሬ ያለሁ ብዙ ቀን፣ የእውነቴን ነው። አበሻ አላስጠጋም ብለው ተደባዳቢ ናት ብለውኝ የእውነቴን ነው። ታልፊያታለሽ። አንቺ ብቻ በሃይማኖትሽ ዱዓ አድርጊ። ኢትዮጵያም ደውለሽም የዱዓ ብርም ቢሆንም ልከሽ ዱዓ አድርጉልኝ እስቲ መኖር አልችልም።
ላይ ሲጀመር አልጋ ባልጋ የሚሆን ህይወት የለም። አንቺ ቀጥታ የምትፈልጊው በቃ ጥሩ ነገር
ጠልቶ መጥቶ ከተጣላ አንቺ እንድትሰድቢ ሲያደርግሽ የማንም መጠቀሚያ please አትሁኚ። ማንንም አትስሚ፣ በሰው አትመሪ። ገብቶሻል? እያየሁሽ ነው። ሰሞኑን የተቆራረጠ ቪዲዮ ነው። እኔ live እንኳን ገብቼ አይደለም እያየሁ ሰዓት አጠገብሽ ባልነበረ ዜድ ምንም ብትሆን
ሲጀመር ከዚህ በኋላ እኔ ከማንም ሰው ጋር መሳፈጥ አልፈልግም።
ምስር ስሚያት፣ friend ኤ ናት ምስር፣ በጣም ጥሩ ልጅ ናት።
ታውቀኛለች። ከድሮም ነው የምንተዋወቀው። ከዛሬ 8 ዓመት በፊት ነው የምተዋወቀው። እኔና ነጃት እንተዋወቃለን በደንብ። ውስጧ ባዶ ነው ታውቂያለሽ። ግን በስሜት ተነሳስታ ሰው ባላት እንትን ትላለች። ያ ነገሯ በጣም ነው የሚያናድደኝ። እመቤቴን አንድ እውነት ልንገርሽ ነጃት፣ ቢመርሽም ዋጪው።
ማንም ሰው የሚያስጠጋት እንኳ ሰው አታ እቺ ውሻ እንደ ቆሻሻ እየተጸየፉኝ የሚያስጠጋት ሰው እንኳ አታ እየተባልኩኝ
አንቺ አይደለም ባልሹ ነው አንቺ እንትን ባልሹ እንጂ ለአንቺ ብላ ማለት ነው ዜድ ማለት ነው ዜድ ያቺ ዜድ ማለት ነው እግዚአብሔርን ከእኛ ጋር ስትከራከር ትሆናለች እያለች አይደለም አይደለም፣ ግን መቶ ሌላ ሰው ሲያሰድቡልሽ እሺ አትበያቸው።
አልፈልግም። Sorry.
እሺ የማንም አንቺ የዋነሽ አውቃለሁ እኔ በቃ የማንም
አይመለከተኝም። ከዚህ በኋላ አይደለም ስለ ሰው ስለ ራሴ ሁሉ ራሱ ማሰብ ያቃተኝ ሴትዮ ነኝ ማሬ።
በትክክል ለራስሽ
ማሰብ አቅቶኛል። እኔ ምን ማድረግ እንዳለብኝና እንዳለብኝ ራሱ አላውቅም።
ችግር የለውም። የእኔ ውድ ጠንካራ ሁኚ። ብዙ ነገር አልፈሻል እኮ አንቺ ጀግና ነሽ። ብዙ ነገር ይሄንን ማለፍ
ደግሞ አለፈብኝ እንጂ ሊያልፍልኝ አልቻለም። እኔ አቅቶኛል። በቃ ደክሞኛል። እኔ ደክሞኛል።
አላህ የሚወደውን ሰው ይፈትናል حبيبتي።
እስር ቤት ራሱ እስር ቤት እያለሁ ራሱ እኔ ለብቻዬ ነበር ተዘግቶብኝ፣ ለማንም አላወራውም። እኔ ስንት ህመም አለ በውስጤ። 2 አመት ከ6 በህይወቴ መጽዋት የከፈልኩትኝ በእናንተ comment ነው። ያም አልበቃችሁ ብሎ አሁንም አሳልፋችሁ ትሰጡኛላችሁ። አላህን አትፈሩም? ኧረ ቢስሚላ፣ ኧረ ቢስሚላ። እውነት እውነት እላችኋለሁ። እኔም ድሮ ማለት ነው
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እውነት ለመናገር ዛሬ ነጃት በጣም ነው ያሳዘነችኝ ወላሂ። ስለዚህ ለምንድን ነው እናንተ በደካማ ጎኗ ገብታችሁ የዚህን ያክል የምታስለቅሷት? እናንተ ከእሷ ምን ጥቅም ታገኛላችሁ? አንዳንዴ እኮ አላህን መፍራት ግዴታ ግድ ያስፈልጋል። ገባችሁ አይደለ? ገባችሁ አይደለ? እናስይዝሻለን፣ እንደዚህ እንልሻለን፣ እንደዚህ እንልሻለን። ምን አጠፋሽ? እች ልጅ በቃ ማለት አጥፍታለች። ስህተቷን አውቃለች። ገባችሁ አይደለ? ስህተቷን አውቃ ደግሞ ተቀጥታ ገብታለች ወደ አገሯ። አገሯን ገብታ ደግሞ ስንት ተንከላትታ ተመልሳ ወደ ሳውዲ አረቢያ ገብታለች። እኔ by the way አትሂጂ እያልኳት ነበረ። ገባችሁ አይደለ? ግን እች ልጅ እንትን አለች፣ ገባች። አሁን ለምንድን ነው የምታስፈራሯት? እኔ የምለው የመዳም ቅመሞች ግን የዚህን ያክል በዚህን ያክል ክፋት አንዳንድ ክፉዎች አላችሁ። ለምን አተዋትም? ተዋት በቃ ሰርታ ትብላበት በአላህ። ላ ሐውለ ወላ ቅወተ ኢላ ቢላህ ላዚም። እኔ ሁሉንም አይደለም፣ አንዳንድ ሰዎች ግን እረፉ። ይቅርታ፣ እኔ የመዳም ቅመም ስል ሁሉንም እየተናገርኩ አይደለም። አንዳንድ ሰዎች አሉ ወላሂ አስመሳይ ማለት ነው። አሁን አንቺ ከአረቧ ጋር ተነጋግረሽ ነጃት ብትጎዳ አንቺ ምንድን ነው የምትጠቀሚው? ለመዳሟ ሂዳ ታስራ እንደነበረ ምናምን ለመዳሟ ሂዳ ተናግራ ማለት ነው። በዚህን ያክል ክፋት የት አመጣችሁት? እኔ ሙሉውን አይደለም እየተናገርኩ ያለው፣ ግን በዚህን ያክል አሁን ነጃት አለቀሰች፣ ምን ተጠቀምሽ አንቺ ለመዳሟ እንደዚህ የምታቃጥሪ? ስለዚህ አንዳንድ ተቀጣሪ አቃጣሪ ሸቃላዎች ማለት ነው፣ አላህን ፍሩ። እች ልጅ በቃ አጠፋች፣ ስህተቷን ደግሞ አምናለች። ገባችሁ አይደለ? ተዋት እንዴ! አላበዛችሁትም እንዴ? ሞኝነቷን ተጠቅማችሁ ነው አይደል ማጥቃት የምትፈልጉት? ተዋት በቃ። ምስኪን መኖር አይችልም እንዴ? ትኖርበት፣ በቃ ትኖርበት። ወላሂ ተዋት። እኔ ዛሬ በጣም ነው ያሳዘነች፣ በጣም በጣም ማለት ነው። ስለዚህ አትነካኳት። አልደረሰቻችሁም፣ አትድረሱባት። ኢጃዛ ቤት አባረራችኋታል አይደለ? ጀዛችሁን አላህ ይክፈላችሁ። ኢጃዛ ነገ ነገ ወዲያ አታጣም። ሰው ከሰው ጋር ነው እንትን የሚለው። ግን እናንተ ለምንድን ነው በዚህን ያክል ልባችሁ ቋጥሮ የምትሄዱት? እኔ አላቅም። ሱብሃነክ ያ ረቢ። ሰው እንዴት የሰው ልጅ ሰው ሆኖ እንዴት በዚህ ልክ ልቡ ቋጥሮ ይሄዳል? ስለዚህ አላህን ልትፈሩ ይገባል። አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። ተዋት። ነጃት አጥፍታለች፣ በቃ ይቅርታ ጠየቀች እኮ። እናንተ ረብል ዓለሚን የዚህን ያክል እንትን የሚላት አይመስለኝም። የእናንተን ያክል ተው በቃ ሀዬ።